በት ነው እዛ አንተ ጋር የሆንኩት እንጂ እኔ ያለፈ ነገር እኮ ያለፈውን ትቼ ነው እንጂ ያለፈ ነገር ቢኖር ኖሮ ከአንተ ጋር እንደዚህ አይነት ነገር ውስጥ አልገባም።
ጠብቂም ምላሽ ከኔ ታውቂዋለሽ ፍቅሬን ካይኔ አንቺ አታውቂም ላንቺ አስበሽ ልጅነትሽን ለኔ ኖረሽ ምን ልንገርሽ።
እንደዚህ አይነት ነገር ውስጥ አልገባምም። ደግሞ ብፈልግ ራሱ ቀድሜ አልመጣም፣ ከአንተ ጋር አልታይም ሁላና
አውቃለሁ እኮ ያ ሁሉ ነገር አውቃለሁ እኮ።
ሰላም ሰላም፣ እንዴት ናችሁ? የተወደዳችሁ ውድ ቤተሰቦቻችን ደህና ናችሁ ወይ? ሰላማችሁ ይብዛልኝ። እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ ቤተሰቦቻችን ዛሬ ተመልሼ መጥቻለሁ። በጣም ይቅርታ ማለት ፈልጋለሁ። ብዙዎቻችሁ ደንግጣችኋል እና ምን መሰላችሁ ወደ ሀሳቡ ስመጣ ማለት ነው ያ በሱ ማለት ነው አይታችሁታል፣ እንዳልክ ጓደኛ ነው እና እኔና እሱ ተማክረን እንዳልክ prank ልናደርገው አስበን ነው prank ያደረግነው ማለት ነው። እና ያ ሁሉ የተፈጠረው ድራማ prank ነው ማለት ነው። ብዙዎቻችሁ ደንግጣችኋል አውቃለሁ። በጣም ይቅርታ ማለት ፈልጋለሁ። አብረን ነበርን እኔና እሱ መምጣት የነበረብን፣ እሱ ለቅሶ ምናምን ወጥቶበት ሌላ ቦታ ሄዷል። በስልክ ምናምን እናወራዋለን። ራሱ እንዳልክ እንዲደውል ነው ማስደርገው። እና ቤተሰቦቻችን እንግዲህ አሁን ደግሞ እንዳልክን ጠርቻለሁ። ዛሬ እንግዲህ ምን እንደሚሆን አላውቅም። ና በቃ እውነቱን እነግርሃለሁ ምናምን ብዬዋለሁ። እየመጣ ነው። ለማንኛውም የትም ሳትሄዱ አብራችሁን ቆዩ። Like፣ share፣ subscribe አድርጉ። እወዳችኋለሁ። Sorry በጣም አብረን እንጠብቀው።
በይኑሬ ለኔ ከጭንቀት ከስቃይ እፎይ ብለሽ ከጎኔ ግድ ይለኛል መውደዴን አንጀቴ ሆዴ ከቶ አይንካሽ ክፉ ጸጋ በረከቱን ያዝንብልሽ በጤና ከዚህ በላይ የምለው ምንሳለና ጎኔን አመመኝ ስትይ እኔንም ይሰማኛል ልቤን።
ኧረ ሰላም በላይ፣ ኧረ ሰላም በላይ። ምንድን ነው? ና እሺ። እንዴ ሰላም በቃ አኮረፍከኝ።
እንዴት አላኮርፍሽ? አሁን ይሄንንም ራሱ እኮ ይሄንንም ያቀፍኩሽ
ጂው የያዝኩት የህይወት ጉዞ ተጀመረ እንጂ መቻለቀና አይንካሽ ክፉን አትታመም።
ምን ተሰማ ግን? ያሳዝናል። በእናትህ በጣም ነው የሚያሳዝነው። ለማንኛውም በእናትህ በቃ ተረጋጋ፣ እንዴ ተረጋጋ። በቃ አለ ነው ምንም ማለት አይደለም። በቃ ያው እኔ እኮ ማለት ነው አንተንም እወድሃለሁ፣ ሌላም ሰው እወዳለሁ። ያው ሁለት ሰው ነው መውደድ የምችለው። ምን ማድረግ እችላለሁ? ግን አንተ ይበልጣል እንዴ። በቃ ሁለት ሰው ምን ችግር አለው? እሺ በቃ ተረጋጋ።
ምንድን ነው ተረጋጋ ተረጋጋ የምትይው? ምንድን ነው የምረጋጋ?
በቃ ተረጋጋ። አንተ እንደዚህ ስትሆን ማየት አልፈልግም። ለምንድን እንደዚህ የምትሆነው?
እና ደስ ይበለኝ እንዴ አንቺ ስታስቢው።
የታለ በሱ የታለ ጓደኛክ?
ማለት
የታለ?
አንድ ላይ ነው ብለሽ ጠርተህ ነግረሽኛል።
ኧረ ለማንኛውም እንዳልክ ያ ሁሉ የተፈጠረው prank ነው።
ምን ማለት ነው prank?
Prank ነው በቃ።
ኧረ ወደዛ እባክሽ prank ነው።
ተረጋጋ። Prank ነው በቃ እኔ እና እሱ ተመካክረን ነው አንተን ለማየት ፈልገን ነው።
ማለት አልገባኝም። እንዴት ምን ለማየት ነው? በእንደዚህ አይነት prank አለ እንዴ?
ግን አንተ እንዴት በአንዴ አዎ እኮ እኔ እሷን አውቃታለሁ እንደዚህ እንዴት ትላለህ?
ማለት ምን አይነት prank ነው?
Prank ነው። እኔ እና እሱ አንተን ያደረግነው
መስል ነገር ለዛ ነው እሱ ስልክ ማያነሳው ከማታ ጀምሮ።
እንዴት ነው የሚያነሳው? እንዴት ያነሳል? እንዳታነሳ ስልክን ከደወለ እወቅ ብዬ ነው።
ምን ኧረ በእናትሽ እንደዚህ አይነት ቀልድ ይቀለዳል? እሺ አሁን እሺ እንደዚህ ይደረጋል?
ምነው ምንሳለ ጎኔን አመመኝ ስትይ እኔንም ይሰማኛል። ልቤን ተሰማኝ ስትይ የእኔም ልብ ይሸበራል። የአንቺን ስቃይ
ማለት ነው እንዳልክን እኔና አንተ እንደዚህ ሆነ prank እናድርገው ብዬ ሀሳብ እሱ እንደው አሰበ፣ እሱና እኔ ነን አንድ ላይ አሰብነውና
ወዲያውኑ ለምን አልነገራችሁኝም?
እንደ አንድ ቀን ማሰብ አለብህ እንዴ፣ አንድ ቀን ማሰብ አለብህ።
አንዱም አላቅሽም። በጣም ነው ያበሳጫችሁኝ። እሱ ቆይ ላግኘው፣ ቆይ ላግኘው፣ ቆይ ላግኘው ይደረጋል።
ኧረ አቀፈኝ።
በእናትህ።
ቆይ አንተ ምንድን ነው? በስመ አብ።
አይደለም እኔ ያሳለፍኩትን ጊዜ እና በጣም ተናድጃለሁ።
ጥለህ ሄድክ እኮ ተናደህ።
አንቺን ብትሆኝ የምታደርጊውን እኮ ነው አይደል እንዴ? አንቺን ብትሆኝ የምታደርጊውን ነው።
ግን ምን ተሰማክ?
እንዴ በጣም ደብሮኝ። አሁን ነው ወይስ መጀመሪያ?
መጀመሪያ።
እንዴ በጣም ነበር የተናደድኩት። ስሜቴ ይናገር ነበር አይደል?
አንተ አመንከው እኮ ወዲያው። እንዴት ታምነዋለህ? ሲጀመር እዛ ጋር እኔ አምኜበት ነው እዛ አንተ ጋር የሆንኩት እንጂ እኔ ያለፈ ነገር እኮ ያለፈውን ትቼ ነው እንጂ ያለፈ ነገር ቢኖር ኖሮ ከአንተ ጋር እንደዚህ አይነት ነገር ውስጥ አልገባም። እና ሰው አንድን ነገር ደግሞ ባይመቸው እዛ ጋር ለራሱ ጥቅም ብሎ አይቀመጥም። ሰው ባይመቸው ስለተመቸኝ ነው አብረን አንተም እንደዛ ማለት ነው።
ያው በሰዓቱ አንቺን ብትሆኝ እኮ እንደዚህ ብትባይ የምታምኚው ነገር ነው አይደል?
እና ሁሉም ሰው የራሱን ህይወት ጀምሮ ያለ life ኣቸውን ጀምሮ ነው ያሉት። እኔም ደግሞ የራሴን አምኜበት ነው ከአንተ ጋር ያለሁት እና እንደዚህ አይነት ነገር ውስጥ አልገባምም። ደግሞ ብፈልግ ራሱ ቀድሜ አልመጣም፣ ከአንተ ጋር አልታይም ሁላና አምኜበት ነው።
አውቃለሁ እኮ። አውቃለሁ እኮ ያ ሁሉ ነገር አውቃለሁ እኮ፣ የነበረው ነገር በሙሉ ጥሩ ነገር እንደነበረ አውቃለሁ። ግን እንደዚህ ሲሆን እኔ በእኔ ቦታ ብትሆኝ አንቺን ብትሆኝ እንዴ ሰዎች ስንባል እኮ እናስተውላለን አይደል? እንዴ የራሳችን ደግሞ ስሜት አለን አይደል? ተፈጥሮ የሚሰጠን ደግሞ ስሜት አለ። ስለዚህ በሰዓቱ መናደድ አለብኝ። የእውነት ነው የምነግርሽ። አንቺን ሁሉም ሰው በራሱ ሲደርስበት ነው የሚያውቀው። ካልደረሰበት ለሚያወራ እኮ ለሚፈርድ ቀላል ነው። ገባሽ አይደለ? በቦታው ስትሆኝ ነው በቃ። አንድ ሰው ሲወጋ የተወጋውን ያህል ስሜት የሚሰማው ያ የተወጋውን ነው እንጂ ለተመልካች ለሚያይ ሰው አጠገቤ ላለ ሰው አይ ምንም ስሜቱን ላያዳምጠው ላያውቀው ይችላል። መልልሽ ፈልጌ ነው በእኔ ቦታ አንቺ ብትሆኝም የሚሰማሽን ነገር ነው።
አዎ እሱማ ልክ ነህ አንተ፣ ያው ነው የሚሰማኝ። ምክንያቱም ልክ ነህ፣ እንደዚህ አይነት ነገር ያጋጥማል እና
ግን እንኳን prank ሆነ፣ ዋናው prank መሆኑ።
አዎ እንዴ በስመ አብ፣ እንደዚህ አይነት ነገር እውነት አለ እንዴ? ሰው ሲጀመር ሳያስብ እኮ እንደዚህ አይነት ነገር ውስጥ አይገባም።
ዋናው prank መሆኑ ነው።
እስቲ ደውልለት እንደው ከሱ ጋር ያለውን ነገር እንሰማለን።
ያኔ ከማታ ጀምሮ
ደውል፣ አሁን ያነሳል፣ በእርግጠኝነት ያነሳልሃል። በቃ ችግር የለውም ተወው። የማይሰራ ከሆነ እዚህ ጋር ነው መሰለኝ ነው። እና አሁን ምን ተሰማክ? ተረጋጋ።
ከዚህ በፊት ነግሬሻለሁ፣ prank እኔ ይከብዳል ይቅር ምናምን ብዬሽ ነበረ። ለዛውም በማይመጣ አይነት አመጣጥ ባልጠበቅኩት ሁኔታ ነው prank ኡ። እንኳን prank ሆነ፣ ወደ እውነታው ስመጣ እንኳን prank ሆነ፣ prank መሆኑ ይሻላል። መጀመሪያ በጣም ተናድጃለሁ። አሁን ግን ያው ሲያልፍ ደስ ይላል አይደል? ሁሉም ነገር በሰዓቱ ነው እንጂ የሚከፋው ማልፍ ነገር የለም እና እንኳን አለፈ፣ እንኳን አሁን prank ሆነ።
አዎ prank ነው። እና ቤተሰቦቻችን ሁላችሁም እንግዲህ እንትን እንዳላችሁ አውቃለሁ፣ እንደተረበሻችሁ፣ ግን እንደዚህ አትረበሹ። አሪፍ ነገር አሳልፈናል። ባለን ጊዜ ውስጥ ብዙ ነገር እንዳልክ አስቦልኝ እኔም አስብለታለሁ ምናምን ተሳስበን እዚህ ደርሰናል። እንደዚህ በትንሽ ነገር መረባበሽ የለብንም። እኔም ሕፃን ልጅ አይደለሁም፣ እሱም እንደዛው እና ወጣቶች ነን፣ የራሳችንን ነገሮች እናውቃለን እና ብቻ ደስ ብሎኛል። ለማንኛውም
እኔም ደስ ብሎኛል። እንኳን prank ሆነ፣ እንኳን prank ሆነ።
በጣም ነው ደስ ያለኝ። እና የምትለው ነገር ካለ?
ያው ሰዎች ነን፣ ብዙ ነገር ይገጥመናል። ነገሮችን ማለፍ ግን የባለቤቱ ድርሻ ነው።
አዎ።
አንቺ በጣም እንዳልሽውም ለእኔ በጣም ታስቢልኛለሽ፣ እኔም ደግሞ እንደዛው ብዬ አምናለሁኝ። አንቺ እኔ ጋር ጥሩ ነገር ባይኖር አትሆኝም፣ እኔ አንቺ ጋር ጥሩ ነገር ባይኖር አንቺ ጋር አልሆንም። ከዛ ብዙ ሰዎች የየራሳቸው አስተያየት ይሰጣሉ። ሰውንንም በአጠቃላይ እኔ ይሄንን ይሄንን ማለት አልችልም፣ ግን የሚረበሹ እውነተኛ ስሜት እንደ ሰውኛ የሚጨነቁ ሰዎች አሉ። እነሱ ክብር አለኝ፣ በጣም ትልቅ ክብር አለኝ። ምክንያቱም ስለ ሰው ግድ ስለሚላቸው ነው የሚጨነቁት እንጂ ግዴታ ስለ እነሱ ካልተጨነቃችሁ ተብሎ አይደለም የሚያዛቸው ሰው የለም። ውስጣዊ አለኝ። ከዛ ውጪ በደፈናው እሱ መጥፎ ነው እሷ መጥፎ ናት የሚሉ ሰዎች፣ እኔ የሚቀየመኝ ሰው ካለ ይቀየመኝ። እንደዚህ አይባልም። በቃ ስለ ሄለን መጥፎ ናት ምናምን የሚባል ከሆነ ዝም ብሎ ከመሬት ተነስቶ መጥፎ ናት ምናምን በደንብ በሚያውቅ ሰው ነው ያ መናገር ያለበት። እንዳልክ መጥፎ ነው በደንብ በሚያውቅ ሰው ነው መናገር ያለበት። ያው ሀሳብ ደግሞ አትስጥ አይባልም፣ መስጠት ይቻላል። ከዛ ውጪ በእኔ ህይወት እኔ የመወሰን መብት አለኝ። የማደርገውን ነገር ሳደርግ እኔ ይጎዳኛል፣ ይጠቅመኛል ብዬ ማድረግ የምችል ሰው ነኝ፣ ትልቅ ሰው ነኝ። በአንቺ ህይወት ደግሞ አንቺ የሚጠቅምሽን የሚጎዳሽን ነገር ማድረግ የምትችይ ትልቅ ሰው ነሽ አይደል? ማድረግ የምትችይው የምታደርጊውን ታውቂያለሽ፣ እኔ የማደርገውን አውቃለሁኝ ብዬ ነው ማምነው። እና በቃ ይሄንን ነው። አንቺ ለእኔ መልካም ነሽ፣ እኔ ለአንቺ መጥፎ አይደለሁም። ይሄንን ነው ሌላ የምችለው።
እውነት አዎ፣ ብዙ ሰዎች ተጨንቃችኋል። ከልብ አድርጌ እውነት አመሰግናለሁ ለምትሰጡን ንጹህ ፍቅር። ብዙ የሚያስጨንቃችሁ ነገር አለ በቤተሰብ በምን እና እኛን ሚዲያ ላይ ብቻ በማየት ፍቅር ሰጥታችሁናል እና እግዚአብሔር ያክብርልኝ። እንግዲህ ነገሮችን የሚያቀናጀው እግዚአብሔር ነውና ከዚህ በኋላ ለሚሆነው ለሁሉም ነገር እግዚአብሔር የተመሰገነ ይሁን። በጣም ወዳችኋለሁ፣ በጣም አከብራችኋለሁ። ስለ ሁሉም ለሰጣችሁ ንጹህ ፍቅር ከልብ አድርጌ አመሰግናለሁ እና እንሰነባበታ እና ይሄን ይመስል ነበር ቤተሰቦቻችን። እንግዲህ እሱም ይቅርታ ይጠይቃል። ሁለታችን አንድ ላይ ሆነን ነው ያሳበድነው። ለማንኛውም ቤተሰቦቻችን ለነበረን ጊዜ ለነበረን ቆይታ ስለ ሁሉም ነገር ከልብ አመሰግናለሁ። ቻው እንበላቸው።
ቻው፣ ይመቻችሁ።